ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ አርብ ጥር 6 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ተከታተሉ ዘንድ በትህትና እጠይቃለሁ። በጎንደር ከተማ የጥምቀት በዓልን በሰላም እንዲከበር ህብረተሰቡ ያሳተፈ የጸጥታ ስራ እየተከናወነ እንደሚገኝ የዞኑ ፖሊስ መምሪያ አስታወቀ። የጥምቀት በዓል በዩኔስኮ ከማይዳሰሱ ቅርሶች መካከል አንዱ ሲሆን ይህ በዓል በጎንደር ከተማ በሰላም እንዲከበር በየአካባቢው የጥበቃ ሁኔታ የቅድመ ዝግጅት ስራው ተጠናክሮ መቀጠሉ ተጠቁመዋል። ለዚህም ህብረተሰቡ ያሳተፈ አደረጃጀቶች ፈጥሮ እንቅስቃሴ እያደረገ እንደሚገኝ ነው የፖሊስ መምሪያ ያስታወቀው። የጎንደር ከተማ መደበኛ ፖሊስ፣ የአድማ መከላከል ፖሊስ፣ ሚሊሻና የግል ታጣቂዎች የብሎክ አደረጃጀቶች መሰረት በማድረግ አካባቢውን የመጠበቅ ተግባር እየተሰራ እንደሚገኝ ተገልጿል። የጥምቀት በዓል በሰላም እንዲጠናቀቅ ከመቼውም ጊዜ በላይ አካባቢያቸውን እንደሚጠብቁና ሁሉም ህብረተሰብ የከተማዋን ሰላም የኔ ሰላም ነው ብሎ የድርሻውን እንዲወጣ የጎንደር ከተማ ፖሊስ መምሪያ ማቅረቡን ከአማራ ክልል ፖሊስ ኮሚሽን የተገኘው መረጃ ያመለክታል። ኢትዮጵያ የአሸባሪ ህወሓት አባልና የዓለም ጤና ድርጅት ዋና ዳይሬክተር የሆኑትን ዶክተር ቴድሮስ አድሃኖም የድርጅቱ የአሰራር መርህና የስነ ምግባር ደንብን በመጣስ እየፈጸሙት ያሉትን አድሎ እንዲመረምርላት የድርጅቱ ስራ አስፈጻሚ ቦርድ ጠየቀች። ኢትዮጵያ ለድርጅቱ ስራ አስፈጻሚ ቦርድ በላከችው ደብዳቤ እንዳለችው ኢትዮጵያ ዳይሬክተሩን ለቦታው በማጨቷ ደስተኛ ብትሆንም ሌሎች ሀገራትና የድርጅቱ ሰራተኞች ድጋፋቸውን በመግለጻቸው ምስጋና ያቀረበች ቢሆንም ዳይሬክተሩ ግን የሚጠበቅባቸው ሙያዊ ግዴታ እየተወጡ አይደለም ብላለች። ዶክተር ቴድሮስ አድሃኖም የኢትዮጵያ እና የኤርትራ ግንኙነት ጨምሮ በኢትዮጵያ የውስጥ ጉዳይ ላይ ጣልቃ እየገቡ በመሆኑ በደብዳቤው ተገልጿል። እንዲሁም ሽብርተኛ ተብሎ በኢትዮጵያ ፓርላማ ለተፈረጀው የሽብር ቡድን ህወሓት አባልና ደጋፊ መሆናቸውን ቀጥለውበታል ብለዋል። የዓለም የጤና ድርጅት ዳይሬክተርነታቸውንም ለግል ፖለቲካ መጠቀሚያነት አውለውታል ነው ያለው ደብዳቤው። የሽብር ቡድኑ ህወሓት በኢትዮጵያ ሕዝብ ላይ እየፈጸመ ያለውን ሽብር በግልጽ እንደሚደግፉም በማህበራዊ ትስስር ገጻቸው ካወጧቸው ጽሑፎች መረዳት ይቻላል ነው ያለው ደብዳቤው። ዋና ዳይሬክተሩ ጥፋታቸውን ያቆማሉ ተብሎ ተስፋ ቢደረግም ከድርጊታቸው እንዳልተቆጠቡ ተገልጿል። የድርጅቱ ዳይሬክተርነት በመጠቀም የተመድ ድርጅቶች በኢትዮጵያ ላይ በጠላትነት እንዲንቀሳቀሱም መስራታቸውን አስረድተዋል። በተጨማሪም በኢትዮጵያ ስላለው የሰብአዊ ጉዳይ በተመለከተ ሲያነሱም አድሎ በማድረግ የፈለጉትን ብቻ እንደሚመርጡም ነው የተመለከተው። የኢፌዴሪ የውጭ ጉዳይ ሚኒስቴር ለዓለም ጤና ድርጅት የዳይሬክተሮች ቦርድ በላከው በዚህ ደብዳቤ ግለሰቡ ለዚህ ወንጀላቸው ተጠያቂ እንዲሆኑ ህጋዊ ሂደት መጀመሩን አስታውቋል። በመሆኑም ዋና ዳይሬክተሩ የሙያ ስነ ምግባርና ከዓለም ጤና ድርጅት የአሰራርና ስነ ምግባር መምሪያ የጣሰውን ተግባራቸውን እንዲመረምርና የሚወሰደውን እርምጃ እንዲያሳውቅ ጠይቋል። በደብዳቤው በድርቅ አደጋ ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎች ፈጣን ምላሽ ለመስጠት በትኩረት መስራት እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አሳሰቡ። የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ መደበኛ ስብሰባውን አካሂዷል። በስብሰባውም በአስቸኳይ ጊዜ የድጋፍ አሰጣጥ ሂደት አስፈጻሚ አካላት ያሳዩት ፈጣን ምላሽና ቅንጅት አመራር ተጠናክሮ መቀጠል እንዳለበት አቅጣጫ አስቀምጧል። የብሔራዊ አደጋ መከላከልና ዝግጁነት ኮሚቴ ሰብሳቢው አቶ ደመቀ መኮንን ኮሚቴው ባስቀመጠው አቅጣጫ በአስቸኳይ ጊዜ የእርዳታ አቅርቦት እና ስርጭት ሂደት ዙሪያውን የሚስተዋሉ ችግሮች ዘላቂ በሆነ መልኩ በመፍታት ድጋፍ ምላሽ የመጨረሻው ተጠቃሚዎች ማዕከል ማድረግ ይገባል ብለዋል። የብሔራዊ አደጋ መከላከል ኮሚሽን ኮሚሽነር ምትኩ ካሳ በበኩላቸው ኢትዮጵያ ከገጠማት ውስብስብ ችግር አኳያ ከአጋር አካላት የሚደረገው ድጋፍ በቂ በሚባል ደረጃ ባለመሆኑ ምክንያት ጅምር የድጋፍና ምላሽ አሰጣጥ ሂደቱ ላይ አሉታዊ ጫና እየፈጠረ እንደሚገኝ መግለጻቸውን ከምክትል ጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። በአዲስ አበባ በበጀት ዓመቱ የመጀመሪያ 6 ወራት በቀን አማካይ ለ2.5 ሚሊዮን ሕዝብ አገልግሎት መስጠቱን የትራንስፖርት ቢሮ አስታወቀ። በ387 የጉዞ መስመር ላይ በየቀኑ በአማካይ 3 ሚሊዮን የሚሆን ሕዝብ ከቦታ ቦታ እንደሚጓጓዝ ለማድረግ ታቅዶ 2.5 ሚሊዮን ማጓጓዝ የተቻለ ሲሆን ከእቅድ አኳያ 83% ማሳካት መቻሉ ተገልጿል። በቀን አንበሳ ከተማ አውቶቡስ ለ510,040 የትራንስፖርት ተጠቃሚዎች አገልግሎት የተሰጠ ሲሆን በሸገር የብዙሃን መደበኛ ትራንስፖርት ለ227,500 ዜጎች ተጠቃሚ ሆነዋል። በተያያዘ በሸገር ድጋፍ ሰጪ አውቶቡስ 150,150 ተጠቃሚዎች በየቀኑ ማጓጓዝ ሲቻል በኮድ 3 ድጋፍ ሰጪ ታክሲዎች 831,600 ሕዝብ እንዲጓጓዝ ተደርጓል። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ መረጃ እንደሚያመለክተው በኮድ 1 ታክሲዎች በሃይገር ሚኒባስ፣ በአይሱዝ ቅጥቅጥ፣ በፐብሊክ ሰርቪስ አውቶቡስ በተሰጡ አገልግሎቶች ከእቅድ በላይ ማሳካት ተችሏል ብለዋል። ኢትዮጵያ የያዘችው የእድገት ጉዞ ለማፋጠን የሕዝቡ አንድነት ይበልጥ ማጠናከር ላይ መስራት እንደሚገባት የጎንደር ዩኒቨርሲቲ ጠየቀ። ብሔራዊ ምክክር ለተሻለ ሀገራዊ መግባባት በሚል በጎንደር ዩኒቨርሲቲ ውይይት እየተካሄደ ይገኛል። በውይይቱ አገር በአሸባሪው ትህነግ ከተጋረጠባት ፈተና አንድነቷን በማጠናከር ድል ማድረጓ የተገለጸ ሲሆን አሁንም አገር የያዘችውን የእድገት ጉዞ ለማፋጠን የኢትዮጵያ ሕዝብ አንድነቱን ይበልጥ ማጠናከር ይገባዋል ሲሉ የጎንደር ዩኒቨርሲቲ ፕሬዚዳንት አስራት አጸደወይን ተናግረዋል። የኢትዮጵያ መንታ መንገድ ላይ ናት ያሉት ፕሬዚዳንቱ ምሁራን ለሀገራቸው አብሪ ኮከብ በመሆን ለሰላም፣ ለእድገትና ለአንድነት ብዙ መስራት እንደሚጠበቅባቸው ጠይቀዋል። በውይይቱ አገራዊ ጉዳይ ላይ እንዴት ዘላቂ ለውጥ ማምጣት ይቻላል በሚል የተለያዩ ሀሳቦች የተነሱ ሲሆን ጥናታዊ ጽሑፎቹም እየቀረቡ ይገኛሉ። ኢትዮጵያ የተከበረችና የታፈረች ሀገር ሆና እንድትቀጥል ጠንካራ ምጣኔ ሀብት መገንባት አማራጭ የሌለው ጉዳይ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። ሚኒስትሯ ጠንካራ ምጣኔ ሀብት መገንባት አማራጭ የለውም ያሉ ሲሆን የቴክኖሎጂው ዘርፍ ያልተነካና እምቅ አቅም ያለው በመሆኑ በመንግስትና የግሉ ዘርፍ የየራሳችን የማይተካ ሚና በመጫወት በትብብር ኢትዮጵያ ወደ ላቀ ምዕራፍ የምናሸጋግርበት ወቅት ላይ ነን ብለዋል። በርካታ ኢትዮጵያውያን በመስኩም ተሰማርተው በአጭር ጊዜ ውስጥ ውጤት ማስገኘት ጀምረዋል ያሉት ሚኒስትሩ ሙፈሪያት በቴክኖሎጂው ልማት ዘርፍ የተሰማሩ ዲያስፖራዎችና ኢንቨስተሮች እውቅናና ክህሎት ከታከለበት እንደ አገር ትልቅ እምርታ የሚመዘገብበት አንዱ መስክ እንደሆነ ጠቁመዋል። እንደ ሀገር አሁን የገባንበትን ሁኔታ ለመቀየርም ሆነ ቀደም ሲል የተለምነውን እቅድ ለማሳካት በቴክኖሎጂ ዘርፍ የምናስመዘግበው እምር ከምናገኘው ገንዘብና ትርፍ በላይ ትልቅ አሻራ ሆኖ የሚቀጥል መሆኑን መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የትህነግ አሸባሪ ኃይል በአማራ ክልል ያደረሰውን ሰብአዊና ቁሳዊ ውድመት የሚያሳይ የተጣራ መረጃ የመሰብሰብ ስራ እየተሰራ መሆኑን የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። በክልሉ የሚገኙ ዩኒቨርሲቲዎች መረጃዎችን የመሰብሰብ ኃላፊነት ተሰጥቷቸዋል እየሰሩ ነው ያሉት ርዕሰ መስተዳድሩ የተጣራና ጥቅል መረጃዎችን በአግባቡ ሰንዶ መያዝ ያስፈልጋል ብለዋል። መረጃዎቹ በተገቢው መልኩ ከተሰበሰቡ በኋላም የትህነግ ወራሪና የሽብር ቡድኑ ያደረሰው ጥፋትና ወንጀል ተጠቃሎ እንዲታተም ይደረጋል ብለዋል። በሌላ በኩል በትህነግ ወራሪ ኃይል ከቤት ንብረታቸው ለተፈናቀሉ የነበሩ ዜጎች ወደ አካባቢያቸው የመመለስ ስራም በተሳካ ሁኔታ እየተሰራ መሆኑን ርዕሰ መስተዳድሩ ገልጸዋል። በአሁኑ ወቅትም በተለያዩ አካባቢዎች የነበሩ መጠለያ ጣቢያዎች ተዘግተው ተፈናቃዮቹ በየአካባቢያቸው የማቋቋም ስራ እየተሰራ ነው ብለዋል። አድማጮች፣ አሁን ደግሞ ወደ ስፖርት ነክ ዜናና ድጋፍ ዜና ስናልፍ ኢትዮጵያ የገናና ታሪኳ ባለቤት እንደመሆኗ በስፖርቱም ታሪክ ዝናዋን የሚመጥን ድል ማስመዝገብ መስራት እንደሚገባ ተገለጸ። የኢትዮጵያ አትሌቲክስ ፌዴሬሽን 25ኛ መደበኛ ጠቅላላ ጉባኤውን ማካሄድ ጀምረዋል። በጉባኤው ኢትዮጵያ በዓለም መድረክ ያስተዋወቀውንና አሁንም ጥሩ ውጤት እያስመዘገበ የሚገኘውን የአትሌቲክስ ስፖርት የበለጠ መደገፍ ይገባል ተብሏል። በጉባኤው ላይ የተገኙ የባህልና ስፖርት ሚኒስትር ቀጀላ መርዳሳ በአትሌቲክስ እየተመዘገበ የሚገኘውን ድል በእግር ኳስና በሌሎችም ስፖርታዊ ውድድሮች እንዲመዘገቡ መስራት አለብን ብለዋል። ፌዴሬሽኑ በጉባኤው በህልውና ዘመቻው ለተሳተፉ አትሌቶች እውቅና የሰጠ ሲሆን በጦር ግንባር ዘመቻው ለተሳተፉ አትሌት ገዛኸኝ አበራ፣ ኮማንደር ማርቆስ ገነቴ፣ ዋና ኦፊሰር ፋንቱ መጊሶ፣ ሻለቃ ኃይሌ ገብረስላሴና ፈይሳ ሌሊሳ እውቅና ተሰጥቷቸዋል። በጉባኤው የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ደራርቱ ቱሉና የጉባኤው አባላት ተሳትፈዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮሎኔል አትሌት ደራርቱ ቱሉ የመግቢያ ንግግር ማድረጋቸውንም ከፌዴሬሽኑ የተገኘው መረጃ ያመለክታል። 25ኛው መደበኛ ጠቅላላ ጉባኤ ዛሬን ጨምሮ ለ2 ቀናትም በሐዋሳ እየተካሄደ ይገኛል። የከተማና መሰረተ ልማት ሚኒስቴር ከተጠሪ ተቋማት ጋር በመተባበር በአማራ ክልል በአሸባሪው ትህነግ ወራሪ ቡድን ለተጎዱ ወገኖች የሚውል የ150 ሚሊዮን ብር ድጋፍ አድርገዋል። ድጋፉን ያስረከቡትና የከተማ መሰረተ ልማት ሚኒስትሯ ጫልቱ ሳኒ ጠላቶቻችን ባሰቡልን ሳይሆን በድል ስለተገናኘን እንኳን ደስ ያለን ብለዋል። የሽብር ቡድኑ የገጠመው ከመላው ኢትዮጵያውያን ጋር ነው ያሉት ሚኒስትሯ የሽብር ቡድኑ ከዓመታት በፊት ጦርነት እንደጀመረ አስታውሰው ቡድኑ በአንድነት ማሸነፋችን መቻሉን ገልጸዋል። የወደሙ ከተሞችን የውስጥ ኃይልን በመጠቀምና ከተሞችን በማስተሳሰር የተሻሉ አድርጎ መገንባት እንደሚገባም ገልጸው የወደሙ ከተሞች የተሻሉ አድርጎ እናቋቁማቸዋለን ብለዋል። ድጋፉ የተረከቡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ የአማራ ክልል ለዘመናት ያካበተውን ሀብት በመዘረፉና በደል ስለደረሰበት ሕዝቡ ልቡ ተነክቷል ብለዋል። የወራሪ ቡድን ዋና ዓላማ ኢትዮጵያን ማደህየት፣ ማፍረስና ኢትዮጵያውያን ማለያየት ነው ያሉት ርዕሰ መስተዳድሩ ጥቃቱ የመላው ኢትዮጵያውያን በመሆኑ ኢትዮጵያውያን በጋራ ተነስተው ጠላትን ደምስሰዋል ብለዋል። ጦርነቱም አሁን አለመቋጨቱንም በማስታወስ ድጋፉ የአማራ ክልል ሕዝብ ደራሽ ወገን እንዳለው ያረጋገጠበት እድል ነውም ብለዋል። መላ ኢትዮጵያውያን ከጎናችን እንደሆኑ አረጋግጠናልም በማለት አስረድተዋል። በከተማና መሰረተ ልማት ሚኒስቴር ተጠሪ ተቋማት ለተደረገው ድጋፍ አመስግነው የተደረገው ድጋፍ በአግባቡ መጠቀም አለብን ማለታቸውንም የአሚኮ መረጃ አመልክተዋል። የአዲስ አበባ ከተማ አስተዳደር በሶማሊያ ክልል በድርቅ ምክንያት ለተጎዱ ወገኖች 100 ሚሊዮን ብር ዋጋ ያለው የምግብና ቁሳቁስና የዕለት ደራሽ ድጋፍ አደረጉ። ድጋፉ ለ2.4 ሚሊዮን ለሚሆኑ ወገኖች የሚሆን ሲሆን የአዲስ አበባ ከተማ ከንቲባ አዳነች አቤቤ አማካኝነት ለክልሉ ርዕሰ መስተዳድር ሙስጠፌ መሐመድ አስረክበዋል። ከንቲባ አዳነች አቤቤ ህመማችሁ ህመማችን ነው፣ ችግራችሁ ችግራችን ነው። እናንተ ላይ የደረሰው ጉዳት ሁላችንም ላይ የደረሰ ነው፣ ይህ ጉዳትም ይሰማናል በማለት ገልጸዋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ አውስትራሊያ ዳግም የዓለማችን ቁጥር አንድ የሜዳ ቴኒስ ጨዋታ ኖቫክ ጆኮቪችን ቪዛ ሰረዘች። ጆኮቪች የኮቪድ ክትባት ባለመውሰዱ በአውስትራሊያ የመቆየት መብቱ ተሰርዟል። የአውስትራሊያ መንግስት ይህን ውሳኔ ያስተላለፈው ጤናና መልካም ስርዓት በሚል መመሪያ መሰረት ሲሆን በዚህም ጆኮቪች ከአውስትራሊያ ሊባረርና የ3 ዓመት የቪዛ እገዳ ሊጣልበት እንደሚችል ተመላክቷል። ይሁን እንጂ 34 ዓመቱ ሰርቢያዊ ዳግም በአውስትራሊያ ለመቆየት ጉዳዩን ወደ ፍርድ ቤት መውሰድ ይችላል። ከሳምንት በፊት የሜዳ ቴኒስ ኮከቡ ኖቫክ ጆኮቪች ወደ አውስትራሊያ ሊገባ ያደረገውን ሙከራ ሜልበርን ከደረሰ በኋላ በተፈጠረ ግርግር በኢሚግሬሽን ማዕከል ውስጥ ለመቆየት ተገዶ ነበር። የዩናይትድ ኪንግደም የደህንነት ተቋም MI5 ቻይና ወኪሏን የዩኬ ፓርላማ ውስጥ አስርጋ አስገብታለች ማለቱን ተከትሎ ቤጂንግ ክሱን አጣጣለች። የደህንነት መስሪያ ቤቱ እንዳለው ክሪስት ቺንግ ኩይ የፓርላማ አባላትና በቀጣይ አባል ለመሆን የሚፈልጉ ግለሰቦች ከቻይና ኮሚኒስት ፓርቲ ጋር ግንኙነት እንዲመሰርቱ አግዛለች ብሏል። ከ420 ፓውንድ በላይ ከግለሰቧ ድጋፍ የተደረገለት የሌበር ፓርቲ አማካይ ተወካሪ ቻይና ኮሚኒስት ፓርቲ ጋር ግንኙነት እንዲመሰርቱ አግዛለች ብለዋል። ከ420 ከ420 ሺህ ፓውንድ በላይ ከግለሰቧ ድጋፍ የተደረገለት የሌበር ፓርቲ ተወካይ ባሪ ጋርዲነር ጨምሮ ለሌሎች ፖለቲከኞች ድጋፍ አድርጋለች። መቀመጫውን ለንደን ያደረገው የቻይና ኤምባሲ MI5 በእንግሊዝ የሚገኝ የቻይና ማህበረሰብ አባላትን ስም እያጠፉና እያስፈራራ ነው ሲል ከሷል። የኤምባሲው ቃል አቀባይ በኤምባሲው ድረገጽ ላይ በሰጡት መግለጫ ቻይና በሌሎች ሀገራት የውስጥ ጉዳይ ጣልቃ አለመግባት የሚለውን መርህ ሁሌም ትከተላለች ብለዋል። በማንኛውም ሀገር ፓርላማ ውስጥ ተጽዕኖ ለመፍጠር ምንም ፍላጎት የለንም። በእንግሊዝና የቻይና ማህበረሰብ አባላት ላይ የሚደረግ ስም ማጥፋትና ማስፈራራት አጥብቀን እንቃወማለን ብለዋል። የአሜሪካ ጠቅላይ ፍርድ ቤት በግዙፍ ኩባንያዎች ውስጥ የሚሰሩ ሰዎች ኮቪድ መከላከያ እንዲከተቡ አሊያም የአፍና የአፍንጫ ጭንብል እንዲያደርጉና በየሳምንቱ ይመረመሩ የሚለውን የፕሬዚዳንቱ ጆ ባይደን ትዕዛዝ ውድቅ አደረገ። የአሜሪካው ከፍተኛ የፍትህ አካል ይህ የፕሬዚዳንቱ ትዕዛዝ ከተሰጣቸው ስልጣን ውጭ ነው ብለዋል። ፕሬዚዳንቱ ይህን መመሪያ የቫይረሱ ስርጭት ለመግታት ያግዛል ይላሉ። የባይደን አስተዳደር በርካታ ቁጥር ባላቸው ኩባንያዎች ውስጥ ክትባት ግዴታ ማድረግ በቀጣይ 6 ወራት የ6500 ሰዎችን ሕይወት እንደሚታደግና ከ250 ሺህ በላይ ሰዎች ሆስፒታል እንዳይገቡ ያደርጋል ሲል ተንብዮ ነበር። ውድ አድማጮች፣ የዛሬ ዜና ዘገባ ይህን ይመስል ነበር። አብሬያችሁ የነበርኩ መብራት አስፋውንም በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ ተመኘውላችሁ።